በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የታላቁ የአብይ ጾም ሁለተኛው ሳምንት ቅድስት ተብሎ ተሰይሟልና ስለምን ቅድስት ተብሎ ተሰየመ፣ በዚህ ሳምንት ምን እንድንማር ተፈልጎ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ቤተ ክርስቲያናችን ታላቁን የአብይ ጾምን በ8 ሳምንታት ከፍላ በስምንቱም ሳምንታት ደግሞ የየራሳቸው የሆነ ስያሜ ሰጥታ በዛ ስያሜ ውስጥ ደግሞ የምታስተምረው የራሷ የሆነ አስተምሮ አላት ማለት ነው። ይህ ደግሞ እንደምንድን ነው ስንል ለምሳሌ የመጀመሪያውን የአብይ ጾም ሳምንት ዘወረደ ብላ ወይም ደግሞ የወረደ ብላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱን ከእመቤታችን ከቅድስት ድንግል ማርያም መወለዱን በስፋት ታስተምራለች ማለት ነው በአብይ ጾም የመጀመሪያው ሳምንት ላይ። ይህ ደግሞ ስለምን ሆነ ስንል ጌታችን ጾመ፣ ጸለየ፣ እንደዚሁም ደግሞ መከራ ስቃይ ተቀበለ፣ ተገረፈ፣ ተሰቀለ፣ ሞተ፣ ተነሳ የሚለውን ከማለታችን አስቀድሞ ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን ፍጹም ሰው መሆኑን ማወቅ ያስፈልጋልና በመጀመሪያው የአብይ ጾም ሳምንት ዘወረደ ወይም ደግሞ የወረደ ብላ ከሰማያት ሰማያት መውረዱን እንዲሁም ደግሞ ፍጹም ሰው ፍጹም አምላክ መሆኑን በደንብ በስፋት በመጀመሪያው የአብይ ጾም ሳምንት ላይ ታስተምረናለች ማለት ነው። እንግዲህ ሁለተኛውን ሳምንት ደግሞ ቅድስት ብላ ሰይማልናለች። ስለምንድን ነው ቅድስት ብላ የሰየመችልን? በዚህ ሳምንት ደግሞ ምን እንድንማር ተፈልጎ ነው የሚለውን ደግሞ አጠር አድርገን እንመለከታለን። የባለፈውን የዘወረደን በባለፈው ትምህርታችን ላይ በስፋት ስላነሳን ዛሬ እሱን መመልከት አያስፈልግም ማለት ነው። እንግዲህ ቅድስት ማለት ምን ማለት ነው ከሚለው ስንጀምር ቅድስት ማለት የተቀደሰች የተለየች ማለት ነው። እንግዲህ ቅድስት የአብይ ጾም ሁለተኛ ሰንበት ስያሜ ነው። ስያሜውም ታዲያ ከኢትዮጵያዊ የዜማ ሊቅ ከቅዱስ ያሬድ የተገኘ ስያሜ ነው። በዚህ ሳምንት ታዲያ ምንድን ነው የምታስተምረን ቤተክርስቲያናችን ስንል ስለ ሰንበታት ቅድስና በደንብ በስፋት ታስተምርበታለች። ሰንበት የትኛው ነው? ቅዳሜ ነው እሁድ ነው የሚለውን ደግሞ በዛሬ ትምህርታችን አጠር አድርገን እንመለከታለን። ባጭሩ ግን ቅድስት ብላ በሰየመችው በዚህ ሳምንት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባህሪ ቅድስና በደንብ በስፋት ታስተምራለች። እንዲሁም ደግሞ ስለ ሰንበታት ቅድስና በደንብ በስፋት ታስተምራለች ማለት ነው። በቅዳሴ ጊዜ የሚሰበከው ምስባክ፣ የሚነበበው መልእክት፣ የሐዋርያት ሥራና ወንጌሉም ሁሉ ስለ ቅድስና የሚሰብኩ የሚያስተምሩ ናቸው ማለት ነው። እንግዲህ ቅዱስ ማለት ልዩ ክቡር ማለት ነው። እግዚአብሔር አምላካችን በባህሪው ቅዱስ ነው። ይህም ቅድስና ደግሞ ከማንም ያላገኘው የባህሪ ገንዘቡ ነው ቅድስና። አስተውሉ እግዚአብሔር ቤተሰቦች። መጽሐፍትም ታዲያ ደግሞ የባህሪ ቅድስናውን ተባብረው መስክረዋል። በባህሪው ቅዱስ ስለሆነ ቅዱስ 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 እየተባለም እግዚአብሔር አምላካችን ይመሰገናል። ኢሳይያስ 6:1ን፣ ራእይ 15:4ን፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2ን ስትመለከቱ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባህሪ ቅድስና በደንብ በስፋት ይመሰክሩልናል ማለት ነው። አስተውሉ። የቅድስና ምንጭ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅድስናን የሚሰጥ እርሱ ብቻ ነው። ቅዱስ የሚለው ቃል ታዲያ ለሰዎች ቢሰጥ፣ ለመላእክት ቢሰጥ፣ ለቦታ ቢሰጥ፣ ለዕቃ ቢሰጥ፣ ለዕለታት ቢሰጥ ቢቀጸልም እንኳን ቅድስናቸው በባህሪ ቅዱስ ከሆነው ከእግዚአብሔር የተገኘ ነው። ይህም ታዲያ የጸጋ ቅድስና ነው። አስተውሉ። ቅዱሳን መላእክትን ስናነሳ፣ ቅዱሳን ሰማዕታትን ስናነሳ፣ እንደዚሁም ደግሞ ቅዱሳት ዕለታትን እንደዚሁም ደግሞ ዕቃንም ቅዱስ እያልን ስንጠራ የባህሪ ቅድስና አይደለም። የሰዎችም የዕቃም የቦታም የመላእክትም ቢሆን ቅድስናቸው የጸጋ ቅድስና ነው። ከእግዚአብሔር አምላክ ያገኙት የጸጋ ቅድስና ነው። ቅድስናቸው በባህሪው ቅዱስ ከሆነው ከእግዚአብሔር የተገኘ ቅድስና ነው። የእግዚአብሔር አምላክ ቅድስና ግን የባህሪ ቅድስና ነው። ከማንም ያላገኘው የባህሪ ቅድስና ነው። እግዚአብሔር አምላክ ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረንን እኛንም ደግሞ ቅዱሳን እንድንሆን ይፈልጋል። አስተውሉ። ለዚህ ነው ቅዱስ ጴጥሮስ ሲናገር ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ያለ ለዚህ ነው ወገኖቼ። በኑሯችን ሁሉ ቅዱሳን ልንሆን ያስፈልጋል። ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር ነው። ለርኩሰት ሳይሆን ለቅድስና ነው። ለሞት ሳይሆን ለሕይወት ነው ወገኖቼ። የመፈጠራችን ዓላማው ግን በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው። ብርሃን ከጨለማ ጽድቅ ደግሞ ከኃጢአት ጋር ኅብረት የለውምና ከእርሱ ጋር ለዘላለም ነግሰን ለመኖር በቅድስና መኖር ይጠበቅብናል ወገኖቼ። ለዚህ ነው ቅዱስ ጳውሎስ እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና ያለ ለዚህ ነው አንደኛ ተሰሎንቄ 4:7 ላይ ማለት ነው። በሕይወታችን በኑሯችን ሁሉ በቅድስና መኖር ከኛ ይጠበቅብናል። ቅድስናችን በኑሯችን ሁሉ እንዲሆን ታዘናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ስንመለከት፣ ስለዚህ በተሰማራንበት የሥራ መስክ፣ በማህበራዊ ኑሯችን፣ በምንበላው ምግብ፣ በምንለብሰው ልብስ፣ በንግግራችንና በመሳሰለው ሁሉ ለእግዚአብሔር ደስ የሚያሰኘውን በማድረግ እግዚአብሔርን በሚሞት ስጋችን ልናከብረው ደስ ልናሰኘው ያስፈልጋል። እንዲህ እያደረግን በቅድስና ልንኖር ያስፈልጋል ወገኖቼ። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ምኞታችንንና መሻታችንን ሰቅለን አሮጌው ሰዋችንን አስወግደን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በቅድስና እንድንኖር እግዚአብሔር አምላካችን ይርዳን። ረድኤተ እግዚአብሔር አይለየን። በእውነት እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ያስተማረው አምላካችን ሰንበትን ባርኮ ቀድሶ እንድናከብራት አዞናልና በዚህ ቅድስት ተብሎ በተሰየመው ሳምንት ስለ ሰንበታት ቅድስና በደንብ በስፋት ታስተምራለች። ስለዚህ ሰንበት ማለት ምን ማለት ነው? እንደዚሁም ደግሞ ሰንበት የትኛው ነው? ቅዳሜ ነው እሁድ ነው የሚለውን ደግሞ በዛሬው ትምህርታችን ላይ እንመለከታለን ማለት ነው። እንግዲህ ሰንበት የሚለው ቃል ትርጉሙ ምንድን ነው የሚለውን ማወቅ ያስፈልጋል። ሰንበት የሚለው ጥሬ ቃሉ ሰንበት የሚል የግዕዝ ግስ ሲሆን ትርጉሙ ታዲያ ሰነበተ፣ አከበረ፣ ቆየ ማለት ነው። ሰንበት ማለትም የተከበረ የቆየ የሰንበት ወይም ደግሞ የእረፍት ቀን ሰባተኛው ቀን ማለት ነው። አስተውሉ። ከዚህ በተለየ ግን በሃይማኖታዊ ምስጢር ትንተናው ሰንበት ማለት የተባረከ የተቀደሰ የተለየ ቀን ማለት ነው። አስተውሉ። ስለዚህ ሰንበት የምንለው የተባረከ የተቀደሰ የተለየ ቀን ነው ማለት ነው። እግዚአብሔር አምላክ ታዲያ ዘላለማዊ የሆኑትን የማይለወጡትን አስርቱን ትእዛዛት የሰጠን መሆኑን እናውቃለን። ከነዚህ ከአስርቱ ትእዛዛት አንዱ ደግሞ የሰንበትን ቀን እናከብር ዘንድ የታዘዝነው ትእዛዝ ነው ማለት ነው። አስተውሉ። ታዲያ ከሌሎች የሃይማኖት ተቋማት ይልቅ ቤተ ክርስቲያናችን ለየት ባለ መልኩ ሰንበትን ታከብራለች ማለት ነው። አንዳንዶች መከበር ያለበት ቅዳሜ ነው ብለው ይናገራሉ። ሌሎች ደግሞ አይ ቅዳሜ ትሽራለች፣ መከበር ያለባት እሁድ ናት በማለት ያስተምራሉ፣ ይናገራሉ። እኛ ግን የኦርቶዶክስ ተዋሕዶ ቤተክርስቲያናችን ግን ከራሳችን በማፍለቅና በመፈላሰፍ ሳይሆን እግዚአብሔር በመጽሐፍ ቅዱስ ያዘዘንን በመከተል ሁለቱንም ሰንበታት ቅዳሜንም እሁድንም እናከብራቸዋለን ማለት ነው። ልናውቀው የሚገባው ነገር ግን ከዕለታት ሁሉ እሁድ ትልቃለች፣ ትበልጣለች። ከቀዳሚት ሰንበት ወይም ደግሞ ከቅዳሜ አንስተን ቅዳሜንም እሁድንም ዝርዝር አድርገን መመልከት ያስፈልጋል፣ ስለምን እንደምናከብር ማለት ነው። እንግዲህ ከቅዳሜ ጀምሮ ስንመለከት ይህቺ ዕለት ቅዳሜ ቀዳሚት ሰንበት ተብላ ትጠራለች። ይህቺ ቅዳሜ ታዲያ እግዚአብሔር ዓለምን ሁሉ ፈጥሮ ያረፈባትና እናከብራት ዘንድ ያዘዛት ቅድስት ዕለት ናት። የቷ አካልን ቅዳሜ ወይም ደግሞ ቀዳሚት ሰንበት ማለት ነው። እግዚአብሔር አምላካችን በ6 ቀን የሚታየውንና የማይታየውን ዓለማት ሁሉ ከፈጠረ በኋላ በሰባተኛው ቀን አረፈ። ሰባተኛዋ ቀን ደግሞ ይቺ ቅዳሜ ቀዳሚት ሰንበት ናት ማለት ነው። በዚህች ዕለት አረፈባት። ካረፈባትም በኋላ ደግሞ ባረካት፣ ቀደሳት፣ እናከብራትም ዘንድ ትእዛዝን ሰጠን ለእኛ ለልጆቹ ማለት ነው። እግዚአብሔር አምላካችን ለምን አረፈ? ደክሞት ነው? አይደለም ወገኖቼ፣ ድካም አይስማማውም ጌታችን መድኃኒታችን ኢየሱስ ክርስቶስ። ያረፈው ስለምንድን ነው ስንል ግን በስድስቱ ዕለታት ሰርቶ በሰባተኛው ቀን አረፈው። እኛም ደግሞ በሌሎቹ ዕለታት መስራት የሚገባንን ስራ ሰርተን በሰባተኛው ቀን በስጋችን እናርፍበት ዘንድ ነው። በስጋችን አርፈን ደግሞ ለነፍሳችን የሚበጃትን ስራ እንድንሰራ ነው። አስተውሉ። ስጋችን ያረፈበት ዕለት ነው ቀዳሚት ሰንበት ወይም ደግሞ ቅዳሜ። በስጋችን አርፈን ለነፍሳችን የሚበጃትን ስራ እንድንሰራ። ለነፍሳችን የሚበጃት ምንድን ነው ስንል ደግሞ በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችኝም፣ ተጠምቼ አላጠጣችኝም፣ ታርዤ አላለበሳችኝም እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ጊዜ ለፍርድ በሚመጣበት ቀን የሚጠይቀንን ጥያቄ እንድንመልስበት ነው ይቺ ሰባተኛይቱ ቀን የተሰጠችን ማለት ነው። አስተውሉ። እግዚአብሔር አምላክ የሰራውን ስራ በዚች ቀን ፈጽሟል። ማለትም ደግሞ ከሰራው ስራ ሁሉ አርፏል። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳትም ይላል። ስለዚህ እግዚአብሔር የባረከውንና የቀደሰውን እንደገና አይለውጠውምና እኛም ዕለቱን በቅድስናው እናከብረዋለን። እናከብረው ዘንድም ደግሞ ከልዑል እግዚአብሔር ዘንድ ትእዛዝ አለን። ምን የሚል ትእዛዝ ነው ያለን ስንል ደግሞ ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ሰባተኛይቱን ቀን ቅዳሜን አስባት አክብራት ይላል። አስተውሉ። ይህ ደግሞ አምላካዊ ትእዛዝ ነው። ይህ እንግዲህ ከአስርቱ ትእዛዛት አንዱ ነው። ቅዳሜ ትሽራለች ብሎ የሚያምን ሰው የጌታ ቃሉ አይሻርምና ትእዛዙም ዘላለማዊያን ናቸውና ሊያስተውል ሊያምን ይገባዋል ማለት ነው። አለበለዚያ ግን ቃሉ እንደተናገረው በመንግሥተ ሰማያት ስፍራ አይኖረውም ማለት ነው። ቅዳሜ ትሽራለች ብሎ የሚናገርም የሚያስተምርም የሚያምንም ሰው ማለት ነው። ይህንን ያልነውም ደግሞ መጽሐፍ ቅዱስን መነሻ አድርገን ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 18 እስከ 19 ያለውን ኃይለ ቃል ስትመለከቱ ይህንን የሚነግረን ነው። እንዲህ ይላል ቃሉ፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም ደግሞ አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል ይላል። በመንግሥተ ሰማያት ቦታ እንደማይኖረው ስፍራ እንደማይኖረው ያስተምራል፣ ይናገራል። ይህ ኃይለ ቃል የሚያደርግ የሚያስተምር ግን ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል ይላል። አስተውሉ። ስለዚህ ይህ አምላካዊ ቃል እንደሚነግረን ሰንበት ትሽራለች ብሎ የሚናገር የሚያስተምር ሰው የጌታ ቃሉ አይሻርምና ትእዛዙም ዘላለማዊያን ናቸውና ሊያስተውል ሊያምን ይገባዋል ማለት ነው። አስተውሉ። እርግጥ አይሁድ ይህችን ቅዳሜን ሰንበትን ሲያከብሩ ከዘረጉ ሳያጥፉ፣ ካጠፉ ሳይዘረጉ፣ ከከፈቱ ሳይዘጉ፣ ከዘጉ ሳይከፍቱ ነው። እኛ ግን በዚች ቀን መንፈሳዊና በጎ ደጋግ ሥራ እየሰራን ፈጣሪን እያመሰገንን እናከብራታለን። እንድንጨነቅበት ሳይሆን ሐሴት እናደርግበት ዘንድ ነው እግዚአብሔር ይህችን ሰንበትን የሰራልን። ለዚህ ነው በማርቆስ ወንጌል ምዕራፍ 2 ቁጥር 27 ላይ ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ተብሎ የተነገረው ማለት ነው። ስለዚህ በዚች ቀን ሰውም እንስሳትም የሚያርፍባት ቀን ነች ማለት ነው። ይቺ ቀዳሚት ሰንበት እግዚአብሔር የሚሰጠን ሕግ ሁሉን የሚጠቅም ነው እንጂ የሚጎዳ አይደለም። ደግሞም እርሱ የፍጥረት ሁሉ ጌታና ለፍጥረት ሁሉ የሚያዝን ነውና በዚች በቀዳሜ ሰንበት እንስሳት እንኳን ያርፉ ዘንድ አዘዘን። በዚች ቀን እግዚአብሔር የሥጋ ዕረፍትን ሰጠን፣ ለነፍሳችንም ክብር እንድናመሰግነው ሰንበቴን ጠብቁ ብሎ አዘዘን ማለት ነው። ስለዚህ በስጋችን የሥጋ ዕረፍትን ሰጠን፣ በስጋችን እናርፋለን። እርሱ እንዳረፈ እርሱ ባርኮ ቀድሶ እንደሰጠን እርሱን አብነት አድርገን በስጋችን እናርፋለን። በስጋችን አርፈን ደግሞ ሰንበትን እናከብራለን፣ እንጠብቃለን። ሰንበትን አክብረን ደግሞ ለነፍሳችን ክብር እግዚአብሔር አምላክን እናመሰግንባታለን በዚች በቀዳሚት ሰንበት ማለት ነው። አስተውሉ። እንዴት አድርገን ማክበር እንዳለብን መጽሐፍ ቅዱስ ይናገራል። ኦሪት ዘዳግም ምዕራፍ 5 ቁጥር 14 እስከ 15 ያለውን ስትመለከቱ እንዲህ ይላል። ሰባተኛውን ቀን ግን ለእግዚአብሔር አምላክ ሰንበት ነው ይላል። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ ይላል። እኔም ማርፍ ከሆነ በእኔ ስር የሚሰሩ ሰዎች ሁሉ ማረፍ አለባቸው። ሎሌህና ገረድህ ይረፉ ይላል ቃሉ። አንተ እንደምታርፉ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም፣ ይህም ብቻ አይደለም ደግሞ በሬህም አህያህም ከብትህም ሁሉ በደጅህም ውስጥ ያለ እንግዳ ሁሉ በእርሱ ምንም ሥራ አትስሩ ይላል።
ይህ አምላካዊ ትእዛዝ ነው ወገኖቼ፣ አስተውሉ። በቀዳሚት ሰንበት ዕለት እንዴት ማክበር እንዳለብን የሚናገር ቃል ነው። በዚህች ቅድስት በሆነች ዕለት ማለት ነው። በእርሱ ምንም ስራ አትስሩ ይላል። ስለዚህ እግዚአብሔር አምላክ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል ኦሪት ዘዳግም ምዕራፍ 5 ቁጥር 15 ላይ ማለት ነው። አስተውሉ። ትጠብቅ ዘንድ አዘዘ ይላል። ስለዚህ እግዚአብሔር አምላክ እንዳዘዘን ይህችን ቀዳሚት ሰንበት ቅድስት አድርገን ይህችን ቅድስት ዕለት እናከብራለን ማለት ነው። ይህም የእግዚአብሔር ትእዛዝ ነውና በአዲስ ኪዳንም ደግሞ የሚሰራ የማይለወጥ ሕግ ነው። ይህንንም ደግሞ እኛ ያልነው ሳይሆን መጽሐፍ ቅዱስ ራሱ የሚናገር ነው። በብሉይ ኪዳን እግዚአብሔር አምላክ በእንዲህ ያለ መልኩ ካስተማረ፣ ትእዛዙን ከሰጠ፣ በሐዲስ ኪዳንም የሚሰራ የማይለወጥ ሕግ እንደሆነ ማሳያው ምንድን ነው ስንል ደግሞ ቅዱስ ሉቃስ እንደጻፈው ነው። አስተውሉ። የጌታ ቤተሰቦች በቅዳሜ ዕለት ሥራ ያልሰሩት ወደ መቃብሩም ያልሄዱት ያንን ትእዛዝ ለማክበር ነው። ይህም ደግሞ የቱ ጋር ነው የተጻፈው ስንል በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ በሰንበትም እንደ ትእዛዙ አረፉ ይላል። እንደማ ትእዛዝ? እንደ እግዚአብሔር ትእዛዝ። እግዚአብሔር ምን ብሎ አዘዘ? ኦሪት ዘዳግም ምዕራፍ 5 ላይ እግዚአብሔር አምላክ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። ምንም ስራ እንዳንሰራባትም ጭምር ስላዘዘን የጌታ ቤተሰቦች በቅዳሜ ዕለት ስራ አልሰሩም፣ ወደ መቃብሩም ቦታ አልሄዱም ማለት ነው። ይህም ደግሞ በሐዲስ ኪዳን የጸና የሚሰራ የማይለወጥ ሕግ ነው። ለዚህም ቀዳሚት ሰንበትን ወይም ደግሞ ቅዳሜን እናከብራለን ማለት ነው። አስተውል እግዚአብሔር ቤተሰቦች፣ የመጀመሪያው ይህ ነው። ሁለተኛው ደግሞ እሁድ ነው፣ ወይም ደግሞ ሰንበተ ክርስቲያን ናት። እሁድን ወይም ደግሞ ሰንበተ ክርስቲያንን ለምንድን ነው ከሌሎች ዕለታት አብልጠን የምናከብራት የሚለውንም ደግሞ ማወቅ ያስፈልጋል። እንግዲህ በ6 ቀናት ውስጥ የሚታየውንም የማይታየውንም ፈጥሮ በሰባተኛው ቀን አርፎ ቅዳሜን ቀድሶ አክብሮ ያለው አምላካችን እግዚአብሔር የሰው ልጆችን ለማዳን ሞትን ድል አድርጎ የተነሳበትን ዕለተ እሁድን የዕለታት በኩር አድርገን እናከብራታለን ማለት ነው። ምክንያቱም ይቺ እሁድ ወይም ደግሞ ሰንበተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳባት ዕለት ናት። ለዚህ ነው ሊቃውንት አባቶቻችን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅጉን ይረቃል፣ ይበልጣል ብለው ያስተምራሉ። አዎ፣ እግዚአብሔር አምላካችን ዓለምን ከፈጠረበት ጥበቡ ይልቅ የሰው ልጆችን ያዳነበት ጥበቡ እጅጉን ይረቃል። ለዚህ ነው ቅዱስ አትናቴዎስ ሲናገር ስለዚች ስለ ሰንበተ ክርስቲያን ወይም ደግሞ ስለ እሁድ እንዲህ ይላል። ወዮ ይቺ ዕለት አብ የቀደሳት ይላል፣ ወልድ የባረካት ይላል፣ መንፈስ ቅዱስ ከፍ ከፍ ያደረጋት ናት። በእርሷ ደስ ይበለን፣ በእርሷም ሐሴትን እናድርግ፣ ትከብሩባት ዘንድ አክብሯት ይላል። አስተውሉ። እኛ እንከብርባት ዘንድ ይቺን እሁድን ወይም ደግሞ ሰንበተ ክርስቲያንን እናከብራት ዘንድ ቅዱስ አትናቴዎስ ይናገራል ማለት ነው። አስተውሉ። ለዚህ ነው የእሁድ ዕለትን እንዲህ ክብሯን ከገለጸ በኋላ ሌሎችን ስድስቱን ዕለታት በመጥራት ኑ እናክብሯት ብሎ የክርስቲያኖች ሰንበት ብሎ ያወድሳታል። እንዲህ ይላል፣ የበዓላትን በኩር ኑ እናመስግናት፣ ይህችም የከበረች ሰንበተ ክርስቲያን ናት ይላል ቅዱስ አትናቴዎስ። አስተውሉ። እሁድ ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል። እሁድ እንግዲህ የቃሉን ትርጉም ስንመለከት እሁድ የሚለው ቃል የግዕዝ ሲሆን አሃደ አንድ አደረገ ከሚለው የግዕዝ ግስ የወጣ ሲሆን ይቺ ዕለት ዕለተ እሁድ ለዕለታትና ለበዓላት ሁሉ መጀመሪያ ናት። በኩረ ዕለታት ናት። የበዓላት ሁሉ መጀመሪያ ናት። ይቺ ዕለት ታዲያ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል ብስራት ከእመቤታችን ከቅድስት ድንግል ማርያም ሰው የሆነባት፣ ወልድ ከሥጋ ጋር የተዋሃደባት፣ በክበበ ትስብእት ደግሞ ዳግም ለፍርድ የሚመጣባት ይቺ ዕለት ናት። ይቺ ዕለት ይህ ብቻ የተደረገባት አይደለችም። ይቺ ዕለት እሁድ ወይም ደግሞ ሰንበተ ክርስቲያን ሞትን ድል አድርጎ የተነሳባት፣ ሲኦልን የመዘመረባት፣ ገነትን የከፈተባት፣ አዳምንና ሔዋንን ከነ ልጆቹ ነፃ ያወጣባት፣ የሞት መውጊያ የደለደመባት ለክርስቲያኖች የድል ቀን ናት። ስለዚህ እሁድ የክርስቲያኖች ሰንበት ናትና ቤተ ክርስቲያናችን በልዩ ሁኔታ ታከብራታለች ማለት ነው። አንዳንድ ሰዎች ግን ይቺን እሁድን ወይም ደግሞ ሰንበተ ክርስቲያንን በዘመነ ቆስጠንጢኖስ ማክበር የተጀመረ ይመስላቸዋል። በዚያ ዘመን 318ቱ ሊቃውንት አባቶቻችን ከነቢያትና ከሐዋርያት የወረደውን እውነተኛ የእግዚአብሔር ሕግ አጸደቁልን እንጂ አዲስ የፈጠሩልን ወይም የደነገጉልን ምንም እንግዳ ነገር የለም። ስለዚህ ይቺ እሁድ ወይም ደግሞ ሰንበተ ክርስቲያን ብዙ ምስጢር ያላት፣ ብዙ ምስጢር የተከናወነባት ዕለት ናት። ሞትን ድል አድርጎ ተነስቶባታል።
እንደዚሁም ደግሞ ሲኦልን መዝምሮባታል፣ ገነትን ከፍቶባታል፣ አዳምና ሔዋንን ከነ ልጆቹ ነፃ አውጥቶባታል። ይቺ እሁድ ወይም ደግሞ ሰንበተ ክርስቲያን ቀዳሚት ሰንበት የስጋችን እረፍት የተከናወነበት፣ በስጋችን ያረፍንበት፣ ለነፍሳችን ደግሞ የሚጠቅማትን ነገር የምናደርግበት፣ ሰንበተ ክርስቲያን እሁድ ደግሞ በነፍሳችን ያረፍንባት ዕለት ናት። አስተውሉ። ከሲኦል ነፃ የወጣንባት ዕለት ናት። ይቺን እሁድን ታዲያ በብሉይ ኪዳን እንዴት ነበረች፣ በአዲስ ኪዳንስ እንዴት ነች የሚለውን ደግሞ በጥቂቱ እንመለከታለን። ጥቅሶችን እሰጣችኋለሁ፣ እነዛን በደንብ ታነባላችሁ ማለት ነው። እንግዲህ እሁድ በብሉይ ኪዳን ዘፍጥረትን ስንመለከት እግዚአብሔር ፍጥረትን የጀመረባት ዕለት ናት። አስተውሉ። ስለዚህ የሳምንቱ የመጀመሪያ ቀን ትባላለች። ኦሪት ዘፍጥረት ምዕራፍ 1 ቁጥር 5 ስትመለከቱ ይህንን ነው የሚናገረው። ፍጥረታትን ሁሉ መፍጠር የጀመረበት ዕለት ይቺ እሁድ ወይም ደግሞ ሰንበተ ክርስቲያን ናት። ቅዱስ አትናቴዎስ እንዲህ ይላል፣ ይቺ ዕለት ቀዳሚት ወይም ደግሞ የመጀመሪያ ናት፣ ዳህራዊት ወይም ደግሞ ኋለኛይት አይደለችም ይላታል ቅዱስ አትናቴዎስ ሲናገር። ስለዚህ ቅድመ ክርስትና በዘመነ ብሉይ እሁድን እንዴት ያከብሯት እንደነበረ በኦሪት ዘሌዋውያን ላይ ስንመለከት እግዚአብሔር አስቀድሞ ለድህነት የሰራት መሆኗን እናገኛለን ማለት ነው። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 እስከ 21 ያለውን ስትመለከቱ ይህንን ታገኛላችሁ። እንዲህ ይላል ቃሉ፣ ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ ይላል። እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ፣ አዲሱን የእህል ቁርባን ወደ እግዚአብሔር አቅርቡ ይላል። አስተውሉ፣ ይህንን ልብ ብላችሁ አስተውሉ። ይህም ቁጥር ታዲያ ከሚያዝያ 16 ቀን ጀምሮ እስከ ሰኔ 4 ቀን ያለው ነው። ይህ 7 ሱባኤ ይሆናል። አንድ ሱባኤ ማለት 7 ቀን ሲሆን 7 ሱባኤ ደግሞ 49 ቀናት ይሆናል ማለት ነው። 50ኛው ቀንም ታዲያ እሁድ ላይ ይውላል። ልብ በሉ፣ ልብ አድርገን ስንመለከት ቁጥሩ የሚጀምረው ከሰንበት ማግስት ስለሚል የሰንበት ማግስት ማለት ደግሞ ሰንበት ብሎ የሚጠራት ቀዳሚት ሰንበትን ነው። ከቀዳሚት ሰንበት ማግስት ያለው ደግሞ እሁድ ነው፣ ሰንበተ ክርስቲያን ማለት ነው። አስተውሉ። አንደኛው ቀን እሁድ ይሆናል ማለት ነው። 50ኛው ቀንም ደግሞ እሁድ ዕለት ያልፋል ማለት ነው። ይህቺ ዕለት ታዲያ በዓለ ሰዊት ተብላ ትከበራለች። በብሉይ ኪዳን ነው እየተመለከተን ያለ ነው። እዛው ቁጥር 21 ላይ ወረድ ብለን ስንመለከት ደግሞ በዚህች ዕለት ምን ማድረግ እንዳለብን ይናገራል። እንዲህ ይላል ኦሪት ዘሌዋውያን ላይ ማለት ነው። በዚያ ቀን የተቀደሰ ጉባኤ ይሁንላችሁ ዘንድ ታውጃላችሁ፣ የተግባር ሥራ ሁሉ አታድርጉባት ይላል። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ስርዓት ነው ይላል። አስተውሉ። ምን ይላል እዚህ ጋር? የዘላለም ስርዓት ነው ይላል። እዚህ ላይ ልብ ብለን በደንብ ደጋግመን እየተማማርን ያለነው ብዙ ሰዎች ቅዳሜን ነው እንጂ እሁድን ማክበር አይገባም ስለሚሉ ነው መጽሐፍ ቅዱሳዊ ማስረጃ አድርገን የምንማማረው። የዘላለም ስርዓትን ይላል። በቃሉ እንደተመለከትነው በዚች ቀን የተግባር ሥራ ሁሉ አታድርጉባት እንደተባለ ይህች ዕለት እረፍት ስጋዊና እረፍት መንፈሳዊ ያለባት ናት። በቤተ ክርስቲያናችን ሕግ መሰረት በዕለተ እሁድ ወይም ደግሞ በሰንበተ ክርስቲያን እረፍት ስጋዊ የተባለ እርሻ፣ ቁፋሮ፣ ውጣ ውረድ የሌለባት፣ እረፍት መንፈሳዊ የተባለ ደግሞ ጾም፣ ስግደት የሌለባት፣ ሕሙማን፣ ድኩማን፣ በሽተኞች የሚጎበኙባት፣ ደዌ ካልጸናበት በስተቀር ፍጥረት ሁሉ በመቅደሱ ለውዳሴ፣ ለዝማሬ፣ ለቅኔ፣ ለትርጓሜ፣ ለስባሄ፣ ለቅዳሴ የሚተጋባት ቅድስት ዕለት ናት ይቺ እሁድ ሰንበተ ክርስቲያን ማለት ነው። አስተውሉ። ስለዚህ ክርስቲያኖች በዚች ዕለት የሰው ልጅ ሁሉ ወደ ቤተ ክርስቲያን መሄድ እንዳለበት ቃሉ ይናገራል ማለት ነው። ምንም ስራ አትስሩባት ብሎ ስለሚናገር ማለት ነው። ስለዚህ ኦሪት ዘዳግም ምዕራፍ 16 ቁጥር 9 እስከ 11 ያለውንም ቃል አንብባችሁ መረዳት ትችላላችሁ ማለት ነው። በብሉይ ኪዳን ይህንን ትመስላለች። ታዲያ በብሉይ ኪዳን እንዲህ ከሆነ ሕግ በጸናበት በሐዲስ ኪዳን ደግሞ የበለጠ መሆኑን ልናስተውል ያስፈልጋል። እሁድ ወይም ደግሞ ሰንበተ ክርስቲያን በሐዲስ ኪዳን እንደምንድን ነው ስንል ቅድም እንደተመለከትነው አምላካችን እግዚአብሔር ድንቅ ስራውን የሰራባት የተመረጠች ዕለት ይቺ ሰንበተ ክርስቲያኑ ወይም እሁድ ናት። ከእመቤታችን ከቅድስት ድንግል ማርያም የተጸነሰው በዚች ቅድስት ዕለት ነው። ሙስና መቃብርን ደምስሶ አጥፍቶ ድል አድርጎ ከሞት የተነሳው በዚች ዕለት ነው፣ በእሁድ ዕለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 10 ያለውን ኃይለ ቃል ስንመለከት እንዲህ ይላል። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም አላቸው ይላል። አስተውሉ።
በብሉይ ዘመን የተደረገ ሁሉ በአዲስ ኪዳን የተፈጸመ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ኦሪትን ለመሻር ሳይሆን ልፈጽማት መጣው ብሎ በወንጌሉ እንደተናገረ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ በኦሪት ዘሌዋውያንና በኦሪት ዘዳግም ላይ ቅድም እንደተመለከትነው የአምላካችን ሕግ ዘላለማዊ ነው፣ የሚጸና ነው። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ ከ7 ሱባኤ በኋላ 50ኛው ቀን መንፈስ ቅዱስ የሰጠባት ዓለም ሁሉ ወንጌልን የሰማባት ይህቺ ዕለት የተመረጠች ዕለት ናት። አስተውሉ። ሞትን ድል አድርጎም ከተነሳ በኋላ ይህቺን ዕለት 50ኛውን ዕለት መንፈስ ቅዱስ ሰጥቶባታል። የተመረጠች የተቀደሰች ዕለት ናት። የሐዋርያት ሥራ ምዕራፍ 2ን ስንመለከት በዓለ 50ው የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ በሁሉም መንፈስ ቅዱስ ሞላባቸው ይላል። በዚች የድነት ቀን ክርስቲያኖች እየተሰበሰቡ ከሌሎች ዕለታት በተለየ የምስጋና ቀን አድርገው ያከብራሉ። ቅዳሴ ይፈጸምባታል፣ ትንሣኤው ይነገርባታል። ይህች ዕለት ምዕመናንም ደግሞ በዕለተ እሁድ ለችግረኞች የሚመጸወተውን ገንዘብ ይዘው ይሰበሰባሉ። ምንዱባንን ይረዳሉ፣ የተቸገሩትን ይረዳሉ። ይህ ስርዓት ነው ዛሬም በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሚፈጸመው። የሐዋርያት አባቶቻችን በረከት ይደርብንና ይህቺን ዕለት ቅዱሳን ሐዋርያት የጌታ ቀን ብለው ይጠሯታል። ራእይ 1 ቁጥር 10 ላይ ስንመለከት የጌታ ቀን ብለው እንደሚጠሯት ይናገራሉ ማለት ነው። ይህቺ ቀን ደግሞ እሁድ ናት፣ ሰንበተ ክርስቲያን። ከሌላው ዓለም በተለየ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ብቻ ሰንበታትን ቅዳሜንና እሁድን ታላቅ ክብር በመስጠት ያከብራሉ። የጥንት ክርስቲያኖች የሚያደርጉት እንደነበረው በቅዳሜና በእሁድ ዕለት ተጠብቀው ለእግዚአብሔር የምስጋና ቀንና ድሆችን ለመጎብኘት የታመመውን ለመጠየቅ በተለያየ መከራ ያለውን በማጽናናት ያሳልፋሉ ማለት ነው። ስለዚህ ቤተ ክርስቲያናችን ቀዳሚት ሰንበትንም ሰንበተ ክርስቲያንንም በደንብ በስፋት ታከብራቸዋለች ማለት ነው። ከቀዳሚት ሰንበት ይልቅ ደግሞ ሰንበተ ክርስቲያንንም በደንብ በስፋት አብልጣ ከሌሎች ዕለታት ለይታ ታከብራለች ማለት ነው። ይህም ደግሞ ስለምንድን ነው የሆነው ስንል ሁለቱንም ዕለታት የምናከብርበት ምክንያት ቀዳሚት ሰንበት በስጋችን ያረፍንበት የስጋችን እረፍት የተከናወነበት ዕለት ነው። በስጋችን አርፈን ጌታችን እንድናመሰግን እንዲሁም ደግሞ መልካም ስራዎች እንድንሰራበት ነው። ለነፍሳችን የሚጠቅመውን ስራ እንድንሰራ። ሰንበተ ክርስቲያን ወይም ደግሞ እሁድ ደግሞ የነፍሳችን እረፍት የተከናወነበት ዕለት ስለሆነ እሁድን አብልጠን እናክብራለን። ቅዳሜ የስጋችን እረፍት፣ እሁድ ደግሞ የነፍሳችን እረፍት የተከናወነበት ዕለት ስለሆነ ሁለቱንም በታላቅ ክብር እናከብራለን ማለት ነው። ስለዚህ ቤተክርስቲያናችን ቅድስት ብላ በሰየመችው በዚህ በሁለተኛው ሳምንት ላይ ስለ ሰንበታት ቅድስና በደንብ በስፋት ታስተምረናለች። እንደዚሁም ደግሞ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ቅድስና በደንብ በስፋት ታስተምረናለች። ይህንን ነው በዚህ በሁለተኛው የዐቢይ ጾም ሳምንት የምንማማረው። ታዲያ እኛ ይህንን የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ልናስተምር፣ ላላወቁ ልናሳውቅ ያስፈልጋል። ምክንያቱም እኛ ያወቅነውን አሳውቀን የተማርነውን አስተምረን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።